ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጤናው በቤቱ የተሰኘው ፕሮግራማችን አሁን ተጀምሯል። ለአንድ ሰዓት ያህል እንደተለመደው በአንድ ርዕሰ ጉዳይ ላይ ከእናንተ ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ለዛሬ መረጥንላችሁ የውይይት ርዕስ ደግሞ በየዓመቱ እንደ አውሮፓውያን አቆጣጠር ጥቅምት 16 ቀን በዓለም አቀፍ ደረጃ የአከርካሪ አጥንት የጤና ችግርን በተመለከተ የተለያዩ የግንዛቤ ማስጨበጫ ሂደቶች ይከናወናሉ። በዓለም ለአራተኛ ጊዜ በኢትዮጵያ ደግሞ ለሁለተኛ ጊዜ ባሳለፍነው ሳምንት ተከብሯል። ቀጥ በሉ በሚል መሪ ቃል ነው በዓሉም የተከበረው። እኛም ይህንን በማስመልከት በተለይ የአከርካሪ አጥንት ችግሮች ምንድን ናቸው፣ እነዛን ስለመከላከል ምን ማድረግ እንችላለን እና ሌሎች ጉዳዮችን በዚህ በአንድ ሰዓት ቆይታችን ከእናንተ ከተመልካቾቻችን ጋር እየተወያየን ቆይታ እናደርጋለን ማለት ነው። ወንደሰን ጥላሁንና ደመቀ ከበደ የእናንተን አስተያየት እየተቀበሉ አብረን ቆይታ እናደርጋለን። በአከርካሪ አጥንት ችግር ዙሪያ ጥያቄዎች ካሏችሁ እንዲሁም አስተያየቶች ካሏችሁ 0115 53 81 37 ላይ እየደወላችሁ ጥያቄዎችን ማቅረብ ትችላላችሁ። እንዲሁም ደግሞ 800 ላይ አጭር የጽሁፍ መልእክት በመላክ ከኛ ጋር ልትገናኙ ትችላላችሁ ማለት ነው። እዚህ እንግዳችን ዶክተር ሰላም አክሊሉ ይባላሉ። Chiropractor ናቸው። ጥያቄዎች አስተያየቶችም ማንሳት ከፈለጋችሁ ማንሳት ትችላላችሁ ማለት ነው። እንኳን በሰላም መጡ ዶክተር ሰላም።
እንኳን ደህና ቆያችሁኝ።
ቀዳሚ የምናደርገው ቀደም ሲል እንዳልኩት የአከርካሪ አጥንት ችግሮችን ነው ዛሬ ልናይ የተገናኘ ነውና ዘርዘር ወዳለው ጉዳያችን ከመግባታችን በፊት የአከርካሪ አጥንት ጥቅሙ ምንድን ነው፣ እንዲሁም ደግሞ አወቃቀሩስ ምን ይመስላል ከሚለውን ጀምር።
መልካም። የአከርካሪ አጥንት ጥቅሙ ምንድን ነው? መልካም ጥያቄ። የጤና ሁሉ መሰረታዊ የሆነው የነርቭ ስርዓታችን የሚቀመጥበት የአጥንት ስርዓት ነው። እሱም ካልኩ በኋላ ይሄ ማለት ምን ማለት ነው ስንል ሰውነታችን ሁሉን ነገሩን የሚያንቀሳቅሰው መልእክት የሚመጣው ከጭንቅላታችን ውስጥ ካለው ከአንጎላችን ሲሆን ከዛ ደግሞ ህብረ ሰረሰሩ ዋናው የነርቭ ስርዓቱ የሚሄደው ደግሞ በአከርካሪ አጥንት ውስጥ መካከል ነው። ስለዚህ አንገታችን ውስጥ ያሉት ከሰባቱ አጥንቶች በብብታችን አልፎ ወደ እጆቻችን የሚመጡት ነርቮች እጆቻችንን ያንቀሳቅሳሉ። ከዛ ዝቅ እንልና የጀርባችን thoracic spine የሚባለው ደግሞ ከ12ቱ የአከርካሪ አጥንቶች የሚመጡት ነርቮች እያንዳንዱን የውስጥ አካላችንን ማለት ሳምባችንን፣ ልባችንን፣ ጨጓራችንን፣ አንጀታችንን ሊያሰሩ የሚችሉት ዋናው ኃይል የሚመጣው ከአከርካሪ አጥንታችን ከሚመጡት ነርቮች ነው። ከዛ ዝቅ እንልና ደግሞ የወገባችን ወይንም ደግሞ lumbar spine የሚባለው አምስቱ የወገብ አጥንቶች ከነሱ የሚመጡት ነርቮች ሁለቱን እግሮቻችንን የሚያሰሩ ሲሆኑ ልንራመድ የምንችለው በሱ ነው። ከዛም ውስጥ ያሉት ሌሎችም የ pelvic girdle ውስጥ ያሉትን የውስጥ አካሎች ሁሉ የሚያነቃንቀው ከአከርካሪው አጥንት የሚመጣ ነርቭ ነው። ስለዚህ የአከርካሪ አጥንት ጤንነት ለአንድ ሰው የመላው ሰውነቱ ጤንነት ነው። ከሱ ጀምረንና በሱ እይታ እንድናየው ነው ዛሬ ይሄንን ንግግራችንን።
የጀርባ አጥንት ነው ይባላል ብዙ ጊዜ።
በቃ ልክ አገኘኸው።
ከዚህ ጋር የሚያያዝ ነገር አለ ጥቅሙን ለማሳየት።
በቃ የጀርባ አጥንት ነው ሲባል አንድ ሰው ዋናው ነው ማለት ነው አይደል? በቃ ዋናው ነው፣ ዋናው ነው። እና የጀርባ አጥንታችን ለእውነት ለጤናችን ዋናው ስርዓት ነው። ዋናው ስርዓት ነው።
አንዳንድ መረጃዎችን እያየው ነበርና ከዚህ ጋር በተያያዘ ወደ 1 ቢሊየን ገደማ የሚሆኑ ሰዎች ከአከርካሪ አጥንት ችግር እንዲሁም ከዚሁ ጋር ተያያዥ ከሆኑ ችግሮች ጋር ሊኖሩ እንደሚችሉ ነው መረጃዎች የሚያሳዩት። ወደ ሀገራችን እናምጣውና ምን ያህል በሀገራችን አሳሳቢ ነው ማለት እንችላለን ችግሩ?
መጀመሪያ ቁጥሩን ልብ ብለን እንደው አድማጮች ስሙት። 1 ቢሊዮን ነው። 1 ቢሊዮን ሰው የአከርካሪ አጥንት ችግር ይገጥመዋል ዓለማችን ውስጥ ተባለና ከዛ ውስጥ 680 ሚሊዮኑ የወገብ አጥንት ችግር ነው ችግሩ። ወደ 380 ሚሊዮኑ የሚሆን የአንገት ነው። ከዛ ደግሞ ወደ 500 ሚሊዮን የሚሆን የመገጣጠሚያ፣ የትከሻ፣ የጉልበት እንደሱ አይነት ችግሮች አሉ። በዛው ጥናት ላይ ግን ምን አሉ? በተለይ በተለይ በታዳጊ ሀገር ውስጥ፣ በተለይ በአፍሪካ ውስጥ ከሌላው ዓለም በ4 እጥፍ ይጎዳል ታዳጊ ሀገር ውስጥ ያለ ሰው ተባለ። እና መለስ ብለን እስቲ እኛን እንመልከት። የኛ ሀገር አሁን የት ጋ ናት ያለችው? ሀገራችን እየተገነባች ነው፣ እየተሰራች ነው። እች የምትሰራ ሀገር ታዲያ መልካም ስንሰራት፣ በመሀል ግን ብዙ ወጣቶቻችንን እንዳናፈርስ እንድንጠነቀቅ። የአከርካሪ አጥንት የብዙ የብዙ ነገር ትስስር አለውና ስለዚህ ሀገራችን ውስጥ አሁን በጣም ብዙ ስራ ላይ ነን ያለነው። ይህን ድህነት ልናሸንፍ ታጥቀን ተነስተናል። ያም በስራ ነው፣ በሰውነታችን ነው። ግን ሰውነታችንን እየጠበቅን እንዲሆን ይሄ 4 እጥፍ የተባለውን ነገር እስቲ እኛ እንለውጠው። በማወቃችን በመጠንቀቃችን ብዙ ለውጥ እናመጣበታለን ብዬ እላለሁ።
ይሄ የአከርካሪ አጥንት ችግሮች ምን ምንድን ናቸው ማለት እንችላለን?
የአከርካሪ አጥንት ችግሮች በጣም በብዙ በቀላሉ የሚታወቀው ብዙ ሰፊ ናቸው። 80% የሆነው ግን በጡንቻና በጅማት በአጥንት አቀማመጥ ትክክል ባልሆን የሚመጣው በጣም ብዙ የወገብ ህመም ነው። እንደው ዘንድሮ እስቲ እባክህ ወገቡን አያመኝም የሚል ሰው እኮ ማግኘት እኮ ጠፋ፣ ተቸግረናል። የአንገት ህመም ነው፣ የትከሻ ህመም ነው፣ የጉልበት ህመም መንስኤው ሊሆን የሚችለው ከአከርካሪ አጥንት ችግር ነውና እነዚህ ናቸው በጣም ብዙ ሊያሳስቡንና ልንነጋገርባቸው ዛሬ የሚሻለው እሱ ነው።
እንግዲህ የአከርካሪ አጥንት ዋናነት አስፈላጊነቱን ቀደም ሲል ስላየን ምናልባት ተመልካቾቻችን ከዚህ ጋር የተያያዙ ያጋጠሟቸው ነገሮች ካሉ፣ ጥያቄዎች፣ አስተያየቶች ካሏቸው በድጋሚ ስልክ መስመሮቻችንን አስታውሳችኋለሁ። 0115 53 81 37 ላይ በመደወል ጥያቄ መጠየቅ ይችላሉ ተመልካቾቻችን። አሁን አንድ ተመልካች አለ ተብያለሁ። ጤና ይስጥልህ።
ጤና ይስጥልኝ።
ማን በልኬን ነው?
ኤፍሬም ነኝ ከሻኪሶ።
ኤፍሬም፣ እሺ መቀጠል ትችላለህ።
ምንድነው መሰለ በመኝታና በአቀማመጥ ላይ ያለውን ትንሽ highlight ኡን ስላየሁኝ ነው። በአመዛኙ እኔ ማለት ቁጭ ማለት ጊዜ ነው ማሳለፈው፣ ረጅም ጊዜ እቀመጣለሁ። አቀማመጤ እንትን ተሽከርካሪ ወንበር ሆኖ ጥግ ይዤ ነው የምቀመጠው። አንዳንዴ ደክመኝና እግሬን ወደ ላይ አደርጋለሁኝ። አንድ እሱ ነው። ሁለተኛ ደግሞ ከረጅም ጊዜ ጀምሮ በሆዴ ነው የምተኛው። Spinal cord ኤን ላይ ችግር ያመጣል የሚል ነገር በብዛት ፈራለሁኝ እና በጀርባዬም መተኛት ለመልመድ ሞክሬ ነበር፣ አልተቻለኝም። በጎኔም ሞክሬ ነበር፣ አልተቻለኝም። ልምዴ ግን በሆዴ መተኛት ነው እና የሚያመጣው ችግር ምንድን ነው የሚለውን ነገር ለመጠየቅ ነው። በዚሁ አጋጣሚ ዶክተር ሰላምን እንደማደንቅልኝ እንደማደንቃት እንደምወዳትም ብስልኝና አመሰግናለሁ።
እሺ፣ በጣም እናመሰግናለን ኤፍሬም። ምላሹን መከታተል ትችላለህ። እንግዲህ ወደ በኋላ ላይ በስፋት እንደምንመጣባቸው አስባለሁ። ምናልባት ግን የኤፍሬም ጥያቄ ከአቀማመጥ አንጻር ብዙ ጊዜ የመቀመጥ ነገር አለ። ቀጥ ብዬ ነው የምቀመጠው፣ እንዲሁም ስተኛ ደግሞ በሆዴ ነው የምተኛው ብሏል። እንግዲህ ተመልካቾቻችን ራሳቸውን ሊጠይቁ ይችላሉ። በየትኛው አንዳንድ ሰው በጎኑ ይተኛል፣ እንደ ኤፍሬም ደግሞ በሆዱ የሚተኛ አለ፣ በጀርባ የሚተኛ አለ። ተመራጩ የትኛው ነው? ለኤፍሬም በዛው ምላሽ።
የትኛው ነው? በሰበቡ ለኤፍሬም እንመልስ። አመሰግናለሁኝ ኤፍሬም። መቀመጥ ግድ ስላለህ ደስ ብሎኛል። መቀመጥ በጣም ብዙ ችግራችንን እያመጣ ነው። እንደውም አንድ የሚባል ነገር ነበረ፣ ሲጃራ ማጨስ ይገላል በሚባልበት ጊዜ እናስታውሳለን አይደል? አሁን በጣም በከባድነት የብዙ ሰውን ጤንነት የሚያውክ ብዙ መቀመጥ ሆኗል። ብዙ ወንበር ወይም በየቢሮ ይሄ ኮምፒውተር ላይ የሚቀመጡ ሰዎች በአቀማመጥ የአከርካሪውን አጥንት ትክክል ባለመሆን፣ በተለይ አንገት ወደፊት በሚሆንበት ጊዜ፣ ትከሻ ሰበር በሚልበት ጊዜ የአንድ ሰው አተነፋፈሱን የልቡን አመታት ጭምር ያውካል። ስለዚህ ብዙ የምንቀመጥ ሰዎች ምን እናድርግ? የግድ መቀመጥ አለብን፣ ኮምፒውተሩ መሰራት አለበት። ታዲያ በየሰዓቱ ለአንዲት ደቂቃ ለአንዲት ደቂቃ መነሳትና መቆም ቀጥ ብንል የነርቡን ስርዓት ይከፍተዋል። በዚህ አጋጣሚ አንድ ደቂቃ መነሳት ስራ ያስተጓጎልን እንዳይመስለን። አንድ ደቂቃ በምንነሳበት ጊዜ የነርቭ ስርዓቱ ቀጥ ሲል አስተሳሰባችንን ብሩህ ይሆናል። የተሻለ focus አድርገን ስራችንን መስራት እንችላለን። ስለዚህ 8 ሰዓት የሚሰራ ሰው በየአንድ ሰዓቱ አንዳንድ ደቂቃ ቢነሳ 8 ደቂቃ ነው ማለት ነው የወሰደው። ያንችን 8 ደቂቃ በመውሰዱ ያ ሰው የተሻለ ምርታማ እንደሚሆን በእርግጠኛነት የተጠኑ ጥናቶች አሉ። ስለዚህ ኤፍሬም መቀመጥህን እየገደብከው አቀማመጡስ እንዴት ነው መሆን ያለበት? እርግጥ ቀጥ ማለት አለብን። ወንበሮቻችን ቀጥ ያሉ ወንበሮች ቢሆኑ፣ እንግዲህ ስለ ተሽከርካሪዎቹ ወንበሮች ልጣላ እንዳይሆን ቀጥ ይበሉ። ግን ጉልበታችን ከዳሌያችን ከፍ ቢል የሰውነታችን ክብደት የዳሌዎቻችን አጥንቶች ላይ ይሆናሉ የወገባችን ላይ ከመሆኑ ባሻገር። ስለዚህ አቀማመጣችን ጉልበታችን ከዳሌያችን ከፍ ቢል ወይንም እግራችን ስር ትንሽ ነገር ከፍ ብናደርግ የተሻለ እንቀመጣለን። አተኛኘት ስላልከው አተኛኘት ትክክለኛ አተኛኘት በጎን መተኛት ነው። አንድ ሰው ሲተኛ ከትራሱ ልጀምርና ትራሳችን አንገታችን ውስጥ ቢሆን አንገታችን ከፍ ራሳችን ዝቅ ቢል የአንገታችንን የአጥንት አቀማመጥ curve እንጠብቃለን። ከዛም በጎን ተኝተን ካስፈለገ ጉልበት ሊታጠፍ ይችላል። ካስፈለገ ጉልበት መካከል ትንሽ ትራስ ማድረግ ይቻላል። በተለይ ሰውነቱ ከበድ ያለ ሰው አተኛኘት ይሄ ነው መሆን ያለበት። ኤፍሬም፣ በሆድህ የምትተኛው ቆመህ እንዳደርክ እወቅ። በሆዳችን በምንተኛበት ጊዜ አንደኛ አንገት ሁል ጊዜ የተጣመመ እንትን ውስጥ ነው የሚሆነው፣ ተጣሞ ነው የግድ። ምክንያቱም በግንባርህ መተኛት አትችልም። ስለዚህ አንገቱ ላይ ትልቅ ጫና ያመጣበታል። ሁለተኛ የወገባችን ወይንም የ lumbar curve የሚባለው እቺ እንዲህ እጥፍ የምትል ነገር አለች እና እሷ suspend ሆና ነው የምታድረው፣ ተንጠልጥላ ነው የምታድረው። በሆዱ ተኝቶ ያደረ ሰው ብዙ ጊዜ ሲነሳ ወገቤ ቁርጥ አለ ሲሉ ሰማለሁ። በልጅነታቸው ሰዎች ይለምዱትና ይቋቋሙታል። ነገር ግን የአከርካሪ አጥንቱን ሙሉ ለሙሉ rotation ይባላል ወይንም ደግሞ መጠማዘዝ ስለሚያመጣበት ለብዙ ጤና እክል ያመጣል። በጀርባ መተኛት ብዙ ሰው ይወዳል። ነገር ግን ልብ ማለት ያለብን በጀርባችን ተኝተን እግራችንን ከዘረጋን አሁንም የወገባችን curve ይሄ ከፍ የምትለዋ ነገር አልቻለም። እሷ ከተንጠለጠለችና አልጋው ላይ ካላረፈች ያረፈ እንቅልፍ መተኛት ከባድ ነው።
አየር ላይ ከሆነች።
ስለዚህ በጀርባው መተኛት የሚወድ ሰው ጉልበቱን ማጠፍ አለበት፣ ወይንም ጉልበቱ ስር ትራስ ማድረግ አለበት። አተኛኘታችን እነዚህ ነው መሆን ያለባቸው እላለሁ።
እሺ፣ እናመሰግናለን ዶክተር ሰላም። የአከርካሪ አጥንት ችግር ያለባቸው ሰዎች ሊያዩቸው የሚችሉ ምልክቶች ምንድን ናቸው? አሁን ይሄ የአከርካሪ አጥንት ችግር ነው ብለው ለማለት ምን ምን ምልክቶች ማየት አለባቸው?
አዎ፣ ብዙ ጊዜ እስቲ ከላይኛው ልጀምር። የአንገት የአከርካሪ አጥንት ችግር ያለበት ሰው ብዙ ጊዜ የሚለው ምንድን ነው? አንገቱን ላያመው ይችላል። አንገቱን መሆኑንም ላያቅ ይችላል። እጄን ይቆረጥመኛል፣ እጄን ያቃጥለኛል፣ እጄን ይደነዝዘኛል፣ ምነው እጄ ዛለብኝ፣ 2 ኪሎ ሙዝ መሸከም አቃተኝ፣ ስጽፍ እጄ ይንቀጠቀጣል። እነሱ ምልክቶች ናቸው። ስተኛ ይብሳል፣ ስተኛ መደንዘዙ ይብሳል። ስተኛ መደንዘዙ ይብሳል ሲል አንድ ሰው የአንገቱ አጥንት አቀማመጡ ትክክል አለመሆኑን በእርግጠኛነት አውቆ መጀመሪያ ትራስ ማስተካከል ነው። እሱም እንዴት ነው? አተኛኘታችን አንገታችን ከፍ ራሳችን ዝቅ እንዲል አድርጎ መተኛት ነው። የጀርባ አጥንት አከርካሪ አጥንት ችግር ብዙ ጊዜ በልማድ ብዙ ሰዎች እኔ እኮ የጨጓራ ህመም አለኝ ጀርባዬን ያቃጥለኛል ሲሉ እንሰማለን። ወይንም ደግሞ የአተነፋፈስ ችግር አለኝ ጀርባዬን ያቃጥለኛል፣ ጀርባዬን ያመኛል። ምክንያቱም ከብራኳው መካከል ያሉት የአከርካሪ አጥንቶች ነርቮች የሚሄዱት ወደ ሳምባችን ወደ ጨጓራችን አካባቢ ስለሆነ የጀርባ አጥንት ትክክል በማይሆንበት ጊዜ የውስጥ አካልን ይረብሻል።
ዶክተር ሰላም ይቅርታ ላቋርጥና አንድ ጊዜ አንድ ጥያቄ ያስተናግደን ምልክቶች ላይ እንቀጥላለን።
መልካም።
ጤና ይስጥልን፣ ማን እንበል?
ጤና ይስጥልኝ። አይን አለም ከሰሚት እባላለሁ።
እሺ።
ወገቤን በአንድ በኩል በግራ ጎኔ በኩል በጣም ነው የሚጠዘጥዘኝና የሚያመኝ ማለት ነው።
እሺ።
ጎንበስ ብዬ ቀና ስል በጣም ነው ህመሙ የሚብሰው። አሁን አልፎ ተርፎ ወደ እግሬ ወርዷል። እግሬን ራሱ ስረግጥ ተረከዜ አካባቢ በጣም ነው የሚያመኝ።
ስለዚህ የአከርካሪ ችግር ሊሆን ይችላል፣ የአከርካሪ አጥንት ችግር ሊሆን ይችላል ወይ?
አዎ ብዬ ነው ጥያቄ ለመጠየቅ ነው ማለት ነው።
ምናልባት ዶክተር የምጠይቁት ጥያቄ።
አዎ አይናለም፣ አዎ አመለካከቱ እሱን ይመስላል።
እንደው እስቲ መስተዋት ላይ ጠጋ በይና የትከሻሽን አቀማመጦች ተመልከቺ። ቀኝ ትከሻሽ ከግራ ትከሻሽ እኩል ነው ወይ? የግራ ትከሻሽ ዝቅ ያለ ይመስለኛል እንዲሁ ሳስበው። ብዙ ጊዜ ሰውነታችን እኩል በማይሆንበት ጊዜ፣ አረጋገጣችን እኩል በማይሆንበት፣ የዳሌያችን አጥንት እኩል በማይሆንበት ጊዜ አሁን አይናለም በምትለውን አይነት ስሜት፣ እንግዲህ ድምጽሽ የልጅ ነው ብዬ ነው አንቺ ያልኩሽ የኔ እህት እና
አይናለም ምላሹን ትከታተል፣ ምናልባት አየር ላይ ካለች።
አዎ፣ እና ወደ እግር መምጣቱ ከወገብ የሚመጣው ነርቭ ላይ ጫና ተጭኖታል ማለት ነው። ስለዚህ ለዚህ መልካሙ ነገር ባለሙያ ቢያይሽ ጥሩ ነው። ምክንያቱም መታየት ያለባቸው ነገሮች አሉ። ግን ለመጀመሪያው እስቲ የእግር መንገድ በእግር መንገድ የሚፍታታ ነገር ካለ የሰውነት እንቅስቃሴ እና አቋቋማችንን አቀማመጣችንን ማስተካከል ለብዙ ነገሮች መልስ ይሆናሉ።
ቅድም እጅ ላይ ምልክቶች ላይ እያወራን ነበረ። እጅ ላይ የሚታዩ ምልክቶችን አይተናል። የጨጓራ ደግሞ ሌላኛው ነበር። እዛ ላይ ያቆም።
ከዛ የጀርባ አጥንት ትክክል አለመሆኑ እንግዲህ እሱም ግንኙነት አለው። ከዛ ዝቅ ልበልና የወገብ ወይንም ደግሞ የ lumbar spine የሚባለው ከሱ የሚመጣው ችግር ብዙ ጊዜ ያው ወገቤን ያመኛል አለ። ወገቤን አመመኝ፣ መደገፍ ተደግፌ ካልተቀመጥኩኝ በፍጹም መቀመጥ አልችልም፣ ሶፋ ላይ መቀመጥ አልችልም፣ ሶፋ ላይ ስቀመጥ ያመኛል ምልክቶቹ። ከዛ ግን ዝቅ ሲል ነርቩ ላይ ጫና እንዳለው ደግሞ የሚያመላክት ሊሆን የሚችለው ወደ እግሮቻችን የሚሰሙን ስሜቶች ናቸው። እንደገና በአንድ በኩል ይሆናል ብዙ ጊዜ ስሜቱ የመቆርጠም ሊሆን ይችላል፣ ማቃጠል ሊሆን ይችላል። ከዛም ዘለቅ ሲል መደንዘዝ ሊሆን ይችላል። ከመደንዘዝ ሲያሻግር ደግሞ መድከም ሊሆን ይችላል። እንደው 100 ሜትር በላይ መሄድ አቃተኝ፣ መቀመጥ አለብኝ ወይንም ጎንበስ ማለት አለብኝ የሚለው የወገብ ላይ ያለ የአከርካሪ አጥንት ትክክል ሳይሆን የነርቭ ስርዓቱን እየረበሸው ሊሆን ይችላል።
ከሌሎች ህመሞች ጋር ምናልባት ተመሳሳይ ምልክት ካላቸው ጋር መለየት የምንችልበት ነገር ሊኖር ይችላል።
አዎ፣ ብዙ
አንድ ስልክ እናስተናግድና ይቅርታ።
እሺ።
ጤና ይስጥልን፣ ማን እንበል?
Hello፣ ንጉሴ እባላለሁ። እንደምን ዋላችሁ?
አለን። እሺ፣ ጥያቄ መጠየቅ ትችላለህ።
ምንድን ነው እግሬን ያመኝ በጣም እግሬ እንትን ጀርባዬ አንድ ጊዜ ዲስክ መንሸራተት ተብዬ ኦፕሬሽን ሆኜ ነበረ። አሁን ጠቅላላ ሰውነቴን እግሬን መቆም አልችልም። በቃ እግሬን ሁሉ ጉልበቴን በቃ ጉልበቴ ስር ነው የያዘኝ። ምን እንደሆነ ነው ግራ ገባኝ። ውስጥ እግሬን ደግሞ በጣም ያቃጥለኛል፣ እንትን ይለኛል። አሁን መቆም አልችልም። በቃ ነርቡ ኦፕሬሽን አድርጎኝ ጦር ሜዳ ማነው እንትን ጥቁር አንበሳ ጦር ኃይል ሄጄ ከዛ ወዲህ ትንሽ ትንሽ ቆም ነበር። አሁን ከዛ ወዲህ በቃ እምቢ ብሎኝ ይኸው እንትን ብሎኛል እና ማላ እንዲነግሩኝ ብዬ ነበር።
ጥያቄ ካለ ዶክተር።
አዎ፣ ኦፕሬሽን ተደርጓል ነው ያሉት?
አዎ፣ ዲስክ መንሸራተት ተብዬ ኦፕሬሽን ሆኜ ነበረ። አሁን ከዛ ወዲህ እግሬን በቃ መቆም አቃተኝ። ይሄ ጉልበቴ ላይ በቃ በጣም ጉልበቴ ስር ነው ያዘኝ። ስሬዎቼን ነው ጨምድዶ ያዘኝ እና አሁን ደግሞ በቃ ጨምድድ አድርጎ ነው ወገቤ እንኳን እነሳለሁ ስተኛም በጎኔ እና ጀርባዬ ነው የሚተኛው። አንዳንዴ እግሬም ያብጣል።
ኦፕራሲዮን የተደረገ ከሆነ ይሄ በደንብ ጠበቅ ያለ የሕክምና መከታተል ያስፈልገዋል። እንደዚሁ በስልክ መልስ ልሰጦት አልችልም እና በተለይ ማቃጠል ካለው መልሰው ሐኪሞትን ቢያማክሩ መልካም ነው ላለሁ።
ከሌሎች ህመሞች ጋር ያለውን
አመሰግናለሁ።
እናመሰግናለን ተመልካቻችን።
ከሌሎች ህመሞች ጋር የአከርካሪ አጥንት ችግሮች ብዙ ናቸው። ቀድሜ መጀመሪያ እንዳልኩት ዛሬ ልናወራባቸው ይገባል ብዬ ያልኩት 80% የሚሆኑትን በጣም በጡንቻ፣ በጅማት፣ በአከርካሪ አጥንቱ ትክክል ባለመቀመጥ የሚመጡት mechanical የሚባሉትን ችግሮች ነው የምናወራው። 20% የሚሆኑት በጣም ከባድ ከባድ ችግሮች አሉ። እሱ እንደውም በአንደኛነት አሁን ሀገራችን በርከት እያለ እያየ ነው ስለሆነ ጥንቃቄም ያስፈልጋል በባለሙያም። ምክንያቱም ብዙ ጊዜ ሰዎች ይሄዱ እየታሹ ችግር ላይ ሊመጣባቸው የሚችል ነገሮች ስላሉ እንዲጠነቀቁ የምፈልጋቸው። ቲቢ አከርካሪ አጥንት ውስጥ የሚገባ አይነት አለ። በጣም ከባድ ነው እንደሱ በሚሆንበት ጊዜ።
ሌሎችም infectious የሆኑ ወይንም ደግሞ ከሌላ ከሌላ ችግሮች ጋር የሚመጡ አሉ። ከዛም ባሻገር ምናልባት የካንሰር ምልክቶችም ያሉት አለ እና ዛሬ እንደው በአብዛኛው ሰው ላይ አለ ብለን የምንለው የ mechanical ወይንም ደግሞ የአጥንቱ አቀማመጥ ትክክል አለመሆን፣ የጡንቻው ትክክል አለመሆን፣ የጅማቱ ትክክል አለመሆን የሚያመጣባቸውን ችግሮች ብዙ ስለሆኑ እዛ ላይ እናተኩር እንጂ ሌላ በጣም ብዙ ብዙ የአከርካሪ አጥንት ችግሮች አሉ። ከበድ ከበድ ያሉ ናቸው። ስለዚህ ብዙ ጊዜ የአከርካሪ አጥንት ችግር ያለበት ሰው እንደው እንደ ምልክት በእርግጠኛነት በፍጥነት ወደ ሕክምና ተቋም ሊሄድ ይገባል ብዬ ከምላቸው፣ እንደው በቀላሉ ከማስባቸው፣ ኃይለኛ ላብ ሌሊት ያልበኛል የሚል ሰው፣ ከዚህ በፊት የቲቢ ምልክቶች ያሉበት ወይንም እዛ አካባቢ ያለ ሰው፣ የካንሰር ችግሮች የነበሩበት በሌላ ቦታ ሆኖ አከርካሪ አጥንት ላይ ህመም ሲኖር ዝም ብሎ እንደ ቀላል ነገር ዝም ብሎ ሄዶ መታሸትን እንዳያደርጉ ይሄንን ልመክር እወዳለሁ። ስለዚህ ዛሬ የምናወራቸው በትክክለኛነት 80% የሚሆነውን የአከርካሪ አጥንት ችግር፣ ይሄም ደግሞ ከጡንቻ፣ ከጅማት፣ ከአጥንት አቀማመጥ የሚመጡት የብዙውን ሰው የሚያስቸግሩት ስራን የሚያውኩት እነሱ ላይ ነው የምንወያየው።
አንድ ስልክ እናስተናግዳውንም። ሄሎ፣ ጤና ይስጥልን።
አቤት አቤት።
ማን እንበል፣ ከየት ነው?
ዋለልኝ ከኮተቤ።
ዋለልኝ። እሺ፣ ጥያቄን መቀጠል ትችላለህ።
እኔም እንደዚህ ጀርባዬን ከቦንቲቪ የሆነ ጊዜ ላይ ይዞ ነበር በፊት ታች 11 12 ስማር። ከዛ በኋላ ቲቪው ድኖ አሁን ማለት መድኃኒቱን ወስጄ መጨረሻ ላይ ወገቤ ላይ እንትን እንዳለ ቀረ፣ ጉብጥ እንዳለ እንደዚህ ሁለት አከርካሪ ነገር እንደዚህ ስዳብሰው ራሱ እንትን አለ ጎባና እንደዚህ ወጣ ገባ ማለት ነው። ሌላው ከዛ ጋር ተያይዞ ምናልባት ወደዚህ ወደ ታች ተረከዜ ላይም የሆነ እንደ እንትን ነገር ወጣብኝና ስቆም ይወጋኛል። ያ ምናልባት ከዛ ጋር ተያያዥነት ካለ ምናልባት ምክር ፈልጌ ነበር።
ጥያቄ ካለ ዶክተር እንጠይቅና ምላሽ እንሰጠዋለን።
አይ ጥያቄ እንኳን የለም።
እሺ፣ እናመሰግናለን ዋለልኝ። ምላሽ እንተከታተል።
እሺ።
አሁን ዋለልኝ ያለው ነገር ልክ ቅድም እያስጠነቀቅኩ ካሉት ነገሮች አንዱ የቲቢ አከርካሪ ውስጥ በሚገባበት ጊዜ ብዙ ጊዜ ምን ያደርገዋል? አከርካሪውን አጥንት አንዱን ከአንዱን እንዲጋጠም ያደርገዋል። ከዛ በኋላ እንቅስቃሴውን ስለሚቀንስ እንደ ልብ አንድ ሰው መንቀሳቀስ ሊያቅተው ይችላል። ይሄም በባለሙያ ተደግፎ በፊዚዮቴራፒ የተቻለውን ያህል ጡንቻውንና ጅማቱን ማንቀሳቀስ መቻል ይቻላል። መድኃኒቱ ግን በደንብ ተወስዶ ጊዜውን መጨረስ አለበት። የተባሉትን ወራቶች መድኃኒቱን በትክክል መውሰድ ያስፈልጋል።
ተጋላጭ ናቸው ተብሎ የሚታሰቡ የህብረተሰብ ክፍሎች አሉ ወይ ለአከርካሪ አጥንት?
ሁላችን አሁንማ እኮ መለየት እስኪያቅት ድረስ እንዳልኩህ ብዙ የሚቀመጡ ሰዎች፣ አሁን ኮምፒውተር ላይ የሚቀመጡ ሰዎች ይህንን ስልክ እንዲህ አቀርቅረው የሚይዙትም ከልጆቹ ጀምረን እንላለን። ግን ያው ከባድ ከባድ ስራ የሚሰሩት በግንባታ ዘርፍ ላይ የተሰማሩት፣ በእርሻዎች ላይ፣ አሁን የአበባ እርሻዎቻችን ብዙ ናቸው። የልብስ ስፌት ፋብሪካዎቻችን እየበዙ ነው። የቆዳ ፋብሪካዎቻችን እየበዙ ነው። በማንኛውም ስራው ጠንከር ያለ የሰውነታችንን እንቅስቃሴ በጣም የሚፈልግ ሁሉ ጥንቃቄ ሊደረግ ይገባለታል ብለን እንላለን። ይህንን ደግሞ ችግሩን ከመምጣቱ በፊት አሁን ቅድም መጀመሪያ ስታስተዋውቅ ስትለው እንደነበረ የዓለም አቀፍ የአከርካሪ አጥንት ቀን ተብሎ ሊከበር የተነሳበትን ምክንያት እኛ ሀገር ደግሞ ያው እንደምታዩት ቀጥ በሉ እንላለን። አንደኛው ቀጥ ማለታችን ነው። አቋቋማችን፣ አተኛኘታችን፣ አቀማመጣችን እንትን ሊጠቅመን ስለሚችል ከዛ ግን ዘለግ ብለን አንድ ነገር እያስተዋወቅን ነው። 10 ለጤና ብለን ተነስተናል። ይሄ 10 ለጤና ማለት ሰዎች ከባድ ስራ ከመስራታችን በፊት ለ10 ደቂቃ የሚሰራ የአከርካሪ አጥንት እንቅስቃሴ ነው። እሱም ደግሞ ከአተነፋፈስ ጋር ስለሚሄድ አተነፋፈሳችን ወይንም ትንፋሻችን የአስተሳሰባችንን ከሰውነታችን ጋር መገናኘት የሚሰጠን ትልቅ ትልቅ ቁልፍ የሆነ ነገር ነው። አስተሳሰባችንና ሰውነታችን ሊገናኝ የሚችለው ወይንም conscious ልንሆን የምንችለው ባተነፋፈሳችን ስለሆነ ነው። አንድ ሰው ሀሳቡና ሰውነቱ በአንድ የተገናኘ ወይንም በእኛ አባባል ከልቡ የሆነ ሰው ነው አለም የምንለው። እንደዛ አይነት ሰው ከጉዳት ይጠበቃል። ምክንያቱም አቀማመጡን ልብ ይላል፣ እቃ አነሳሱን ልብ ይላል፣ ከባድ ነገር ሲሸከም እንዴት እንደሆነ ሰውነቱን አዘጋጅቶ ስለሆነ እና 10 ለጤና በተቻለ መጠን ይህንን ነገር ስራ ላይ የሚጎዱትን ሰዎች ለመታደግ የተዘጋጀ ፕሮግራም ነው።
ስልክ አለን አሁንም። Hello፣ ጤና ይስጥልን።
Hello፣
ጤና ይስጥልን። ማን እንበል፣ ከየት ነው?
ከኮተቤ ብርሃኑ ነኝ።
ብርሃኑ ከኮተቤ። እሺ፣ መጠየቅ መቀጠል ትችላል።
መጠየቅ የፈለግኩት ምንድን ነው፣ ትንሽ balance አንዱ እግሬ አጭር ስለሆነ balance የማዛባት የዚህን የጀርባ አጥንት ችግር ያመጣለሁ የምለውን ለመጠየቅ ነው። አንድ እግሬ በሽተኛ ስለሆነ ማለት ነው።
ጥያቄ ካለ ዶክተር። እሺ ብርሃኑ ምላሽ እንሰጣለን። ተከታተል ምላሹ።
በጣም ጥሩ ጥያቄ ነው ብርሃኑ። አንድ እግር በሚያጥርበት ጊዜ የዳሌው አጥንት ይዛባል። የዳሌያችን አጥንት ወይንም ደግሞ የደም ጋን የሚባለው አጥንት መሀል ላይ ያለው የሰውነታችን ልክ መሰረት ማለት ነው። እንደ ቤት መሰረት፣ አንድ ቤት መሰረቱ ቢጣመም ቤቱ ቀጥ ይላል አይልም። ስለዚህ አሁን ብርሃኑ አንድ እግር ካጠረ የተዛባ አረጋገጥ ስለሆነ ያለህ አከርካሪ አጥንቱን አንገትህ ድረስ እያዛባህ ነው የምትሄደው። ስለዚህ አዎ የወገብ ችግር ያመጣል። ስለዚህም ለዚህም ደግሞ መፍትሄው የጫማህ መስተካከል አለበት። ሀገራችን በየክልሉ አለ እንዲህ አይነት የጫማ ድጋፍ የሚሰራባቸው ቦታዎች፣ ሐኪሞችን ብትጠይቅ ሊያማክሩ ይችላሉና በእርግጠኛነት አረማመዳችን አረጋገጣችን እኩል ካልሆነ አከርካሪ አጥንታችን ላይ ችግር አለው። አረጋገጣችን እኩል ካልሆነ ብዙ ጊዜ የጉልበት ችግር ያመጣል፣ የዳሌ ችግር ያመጣል። ከዛ ከፍ እያለ እስከ ራስ ምታት ድረስ ያመጣል።
አይነቶች አሉት። ምናልባት በአይነት ልንከፋፍላቸው የምንችል ከሆነ የአከርካሪ አጥንት ችግሮች በአይነት ልናያቸው እንችላለን።
የምኖች እንግዲህ እንዳልኩህ መጀመሪያ በህመም ደረጃ ነው የሚመጡት እና አሁን ብርሃኑ ባነሳው የአንድ እግሩ አጠር ማለት ሰውነቱን እንዲዛባ ካደረገው እንግዲህ በሚዛባ ጊዜ ያቺ ዲስክ የምትባል ነገር ምንድናት ልበልና ልምጣልህ። አንዱ አከርካሬ ከአንዱ አከርካሬ ላይ ተደራርቦ የሚቀመጠው ዲስክ የምትባለዋ ነገር መሀል ላይ ናት ያለችው። አሁን በአንድ ወገን ማጋደል አንድ ሰው ሲጀምር ያቺ ዲስክ የምትባል ነገር ውሃ አዘል የሆነች የምትነቃነቅ ነገር ናት። በጣም በአንድ በኩል ጫና ስታመጣበት ውሃ አዘል ነገር ምን ይሆናል? በአንድ በኩል ማፈንገጥ አለው አይደለም? ዲስክ መሸራተት የምትባለዋን ነገር ከሚያመጡ ምክንያቶች አንዱ የሰውነታችን ትክክል አለመሆን፣ የዳሌያችን የእግራችን እኩል አለመርገጥ የአከርካሪ አጥንት ችግሩን አምጥቶ ከዛ በኋላ ወደ ዲስክ ችግር ወደ ነርቭ ችግር የሚያመራው እሱ ነው።
የሚያደርሱት ጉዳት እስከምን ድረስ ነው? የአከርካሪ አጥንት ችግር ሲከሰት?
አዎ እንደው ቀላል ቀላሎቹን እንናገር፣ የሚጠበቁትን እንናገር ብዬ ነው እንጂ ከበድ ከበድ ያሉ ነገሮች ያመጣሉ። አሁን የዲስክ ችግር ተብሎ በጣም የብዙ ሰው እንትኑ ችግር ሆኖ ስለማየው የዲስክ ችግሮች በጣም ደረጃቸው ከትንሽ በጣም እስከ ትልቅ ሊሆን ይችላል። በትንሹ የዲስክ ጫና ያለው ሰው MRI ላይ ሊታይ ይችላል። ዲስኩ ደግሞ በጣም አፈንግጦ spinal cord ኡ ወይንም ደግሞ ህብረ ሰረሰሩ ላይ ጫና በሚያደርግበት ጊዜ፣ በጣም ከባድ ጫና በሚያደርግበት ጊዜ አንድ ሰው ጨርሶ ከተቀመጠበት መነሳት የማይችልበት አደጋ ሊያመጣ ይችላል። ከበድ ከበድ ያሉ ነገሮችም አሉ። አሁን እሱ ጋር እንዳንሄድ ብዬ ነው።
የተወሰኑትን እንድናያቸው።
አዎ፣ ግን የዲስክ ችግሮች ደረጃ ደረጃ አላቸውና ከትንሽ እስከ ትልቅ ሲሆን የመጨረሻው ከባድ የሚሆንበት አንድ ሰው ምናልባት ሽንት መቆጣጠር አልችልም፣ ሰገራ መቆጣጠር አልችልም፣ ምክንያቱም አቋርጦታል ዋናውን መገናኛውን። ከወገብ ጋር ሲሆን እሱን ሊያደርግ ይችላል። ከአንገት ጋር ሲሆን ጨርሶ ሰው መንቀሳቀስ የማይችልበት፣ ምክንያቱም አንገታችን ዋናውን የኮምፒውተሩን መልእክት የሚያስተላልፍ በአንገታችን ነው። አንገታችን ውስጥ ዲስክ ችግር በሚኖርበት ጊዜ ከታች ሰውነታችን በሙሉ መልእክቱን ሊቀበል የሚችለው በአንገታችን በኩል በሚያልፈው ነርቭ ነው። ስለዚህ ዋነኛውን በር ዘጋህ ማለት መግባት የማይችል ሰው ሊኖር ይችላል አይደል? ስለዚህ ከባድ ሊሆን ይችላል። ለዚህ ነው የአከርካሪ አጥንትን ጤንነት በጊዜ ብንጠብቀው እንዲህ የከፋው የከፋውን ነገር ልንከላከል እንችላለን። ጤንነት አሁን መከላከል ላይ ነው ዋናው መሆን ያለበት። ብልህ ከሆነ እሱን ነው የሚሻለው ከሕክምናው የበለጠ።
እስኪ ወደ ህጻናት እንምጣና ህጻናት ላይ የሚከሰቱ የአከርካሪ አጥንት ችግሮች ስለሱ እስኪ የተወሰኑ ነገሮችን ለተመልካቾቻችን።
መልካም። አንድ ነገር በጣም አሁን በዚህ በ World Spine ወይንም ደግሞ በዓለም አቀፍ የአከርካሪ አጥንት ቀን በጣም ተነሳስተን እያየን ያለ ነው ምንድን ነው? የብዙ ሰዎች የወገብ የጀርባ ህመም ችግሩ መነሻው ከልጅነት ነው። በልጅነት አንድ ልጅ እንዲሁ ሲሮጥም ሊሆን ይችላል፣ ወድቆ ምንም አደል ተነስቶ ጨዋታውን ይቀጥላል። ግን ሰውነቱ ይዛባና ማንም አያየው፣ ምንድነው አንተ ልጅ ተጣመህ ነው የምትሄደው እየተባለ ያድጋል። ያ ልጅ አድጎ ነው በኋላ የብዙ ወገብ ህመም ችግር የሚያመጣበት። ከዛ ደግሞ ሌላ በጣም በብዛት ልንጠነቀቅለት የሚገባ አንድ በሽታ አለ። Scoliosis ይባላል። Scoliosis ማለት ምንድን ነው? የአከርካሪው አጥንት ልጆቹ ሲያድጉ ተጣሞ የሚያድግ ነው።
በተፈጥሮ ማለት ነው ወይንስ እንዴት?
አዎ በተፈጥሮ ልበለው እንደውም፣ ግን ብዙ ምክንያቶች አሉት። ልጆቹም ሲወድቁ ሊሆን ይችላል። በጣም የማይሆን ነገር ተሸክመው ሊያመጡት ይችላሉ። ግን እያደጉ ሲሄዱ በጊዜ ቢገኝ ብዙ መፍትሄ ይኖረዋል። በጊዜ ካልተገኘ ግን በቃ ለዛ ሰው በጣም የትልቅ ትልቅ የህይወቱ መረበሻ ነው የሚሆነው። ስለዚህ እንደውም በሌላ አገሮች ውስጥ ምን ይደረጋል? ትምህርት ቤት ውስጥ ልጆች እድሜያቸው ወደ 12 ዓመት 11 ዓመት ሆነው አከርካሪ አጥንታቸውን አቀማመጡን ልብ ብሎ ማየት ያስፈልጋል እና በትምህርት ቤት ደረጃ ይደረጋል። እንደውም አሜሪካን ሀገር spinal screening ወይንም ደግሞ የአከርካሪ አጥንት አቀማመጥ እይታ ይባላል እና ይህንን የሚያደርጉት ደግሞ የትምህርት ቤት የስፖርት አስተማሪዎች ናቸው። ስለዚህ አመት መጀመሪያ ላይ ልጆች ስፖርት ሲሰሩ ሁሉም ልጆች ጀርባቸው ይታያል እና ትንሽ ጠመም ያለ ነገር ሲታይ በጊዜ ወደ ጤና ማዕከል እንዲላኩ ከትምህርት ቤቱ ነው እንደውም፣ ምክንያቱም ወላጆች ላያውቁ ይችላሉ። ስለዚህ ይህንን ነገር በጊዜ ብናገኘው፣ አንዳንዱ እዛው ትምህርት ቤት ውስጥ የስፖርት አስተማሪዎቹ የተለየ አይነት የጀርባ ጡንቻ ማጠንከሪያ ስፖርት አለ፣ በሱ ሊያስተካክሉላቸው ይችላሉ ልጆቹን አሰርተው። ከዛ ደግሞ ከፍ ካለ በጤና ተቋማቶች ውስጥ በመካከለኛ ወይም በ middle level health management ሊስተካከል ይችላል። ከዛም ከፍ ካለ ምናልባት በፊዚዮቴራፒ፣ ከዛም ከፍ ካለ ትልቅ ሪፈራል ሆስፒታል ሄደው እስከ ቀዶ ጥገና የሚያስፈልገው እና ቀዶ ጥገናው ደግሞ በጣም ከባድ በጣምም ውድ ነገር ነውና እዛ ሳይደርሱ ብዙ ነገር መከላከል እንችላለን ለልጆች። ሌላ ልጆች አሁን የሚሸከሙት ቦርሳዎች፣ ይህን ነገር እንግዲህ ይሄንን ነገር አንድ በላይ
እስኪ ዶክተር እንመለስበታለን። ያው ወላጆችም እየተከታተሉ ስለሚሆን የትምህርት መጀመሪያ ስለሆነ አንድ ስልክ አለን። ጤና ይስጥልን፣ ማን እንበል? ስልክ ተቋርጧል። ስለዚህ የልጆች የሚሸከሟቸው ቦርሳዎች ላይ
የሚሸከሟቸው ቦርሳዎች አሁን ትምህርት መጀመሪያ ነው። ባካችሁ አስተማሪዎች ልጆች ከሚያስፈልጋቸው በላይ እንዳይሸከሙ እናንተም ከትምህርት ቤት አግዙ፣ ወላጆችም ደግሞ ለምን በሉ። ካስፈለገ መጽሐፎቻቸው እዛው ትምህርት ቤት መቀመጥ የሚቻልበትን ነገር እናመቻች። ምክንያቱም በልጅነታቸው የሚመጣ ጉዳት ከባድ ነው ለመመለስ። ይሄ በጣም ለአገር ሸክም ነው። በነገራችን ላይ አንድ ሰው የጀርባ ህመም ሲኖረው በጣም ብዙ social የሆነ economical ጫና አለው። እንደውም ምን ይባላል፣ በጣም ውድ የሆነ በሽታ ኢኮኖሚን ከሚያናጉ በሽታዎች በአንደኛነት የወገብ ህመም ነው። እና አንድ ሰው ወገቡን ሲታመም እንደው አሁን እስቲ እንደ ምሳሌ የ30 ዓመት ልጅ ጎንበስ ብሎ ጫማውን ማሰር ሲያቅተው ሰርቶ መብላት አቃተው ማለት ነው አይደል? ሰርቶ መብላት ሲያቅተው ምንድን ነው የሚሆነው? ከዛ በዛ መከፋት ውስጥ ከዛ አይደለም ጥፋቶቹ የሚመጡት፣ ሰው ወደ መጠጥ የሚሄደው ያ ነው ልጅ አሳድጎ አባት የሚሆንልን። እንደዛ ድረስ እንድናስበው ያስፈልጋል። አሁን በየ construction site ኡ ባሬላ ተሸክመው የሚሄዱት ሴቶች ልጆች መልካም ነው፣ ጎበዞች ናቸው። ግን የእነሱ መጎዳት እኮ ማለት ነገ ነገ ኢትዮጵያ መጎዳቷ ነው። እሷ ናት እኮ የነገውን ዜጋችንን የምታሳድግልን። አሁን ግድ ካላለን አዎ።
እስኪ ወደ በኋላ ላይም ሌሎች መረጃዎችን ለተመልካቾቻችን እናደርሳለን። ከዚሁ ከአከርካሪ አጥንት የጤና ችግር ጋር በተያያዘ ያዘጋጀነው መልእክት አለ። እሱን ተከታትለን በድጋሚ እንመለሳለን። ተመልሰናል ተመልካቾቻችን፣ ጤናው በቤቶ ፕሮግራማችን እየተከታተላችሁ ትገኛላችሁ። የእናንተንም ጥያቄዎችና አስተያየቶች እየተቀበልን ስለሆነ አሁን አንድ ጥያቄ እንቀበልና እንቀጥላለን ማለት ነው። ጤና ይስጥልን፣ ማን እንበል?
Hello፣ መንግስቴ እባላለሁ።
መንግስቴ ከየት ነው?
ከአዲስ አበባ።
እሺ፣ መቀጠል ትችላለህ።
እኔ ከዚህ በፊት ከዛሬ አመት በኋላ ቲቢ ይዞኝ ነበር ማለት ነው።
እሺ።
ቲቢ ይዞኝ ከዛ ከዳንኩኝ በኋላ በቃ ወገቤ መስራት አቃተኝ። አሁን ያንን መድኃኒቱ ማጥፋት ይቻላል? ደሜ ውስጥ አለ? እንዴት ነው ይሄን ለምን?
ዶክተር ምናልባት የምጠይቂው ጥያቄ ካለ ለመንግስቱ ያለበለዚያ እናሰናብተዋለን።
እድሜ ስንት ነው መንግስቱ?
እድሜ 39።
ምላሽ መስጠት እንችላለን። እና ሌላ ጥያቄ አለ? እናመሰግናለን መንግስቱ፣ ምላሹን መከታተል ትችላለህ።
እሺ።
እሺ።
አቶ መንግስቱ ላለው አሁን የአከርካሪ አጥንት ውስጥ የገባ ቲቢ ከዳነ በኋላ አጥንቱን በእርግጥ መጉዳቱ አይቀርም። ግን በሙሉ ለሙሉ መድኃኒቱ ካለቀ በኋላ፣ ምክንያቱም የአከርካሪ አጥንት ውስጥ ቲቢ ኖሮ ፊዚዮቴራፒ ጥሩ አይደለም፣ ሙቀት ነገር ጥሩ አይደለም፣ መታሸት ጥሩ አይደለም። ነገር ግን ከዳነ በኋላ አጥንቱን በተቻለ መጠን ከጡንቻው ጋራና ከጅማቱ ጋራ የቻለውን ያህል እንቅስቃሴ ማድረግ እንዲችል፣ እድሜውን የጠየቅኩበት ምክንያት እድሜው አነስ ያለ ሰው ብዙ ለውጥ ማምጣት ይችላል። ስለዚህ መጀመሪያ በርከት ያለ የእግር መንገድ በሱ መጀመር መልካም ነው ላለሁኝ። ግን በባለሙያ የታገዘ የጡንቻ መሳሳቢያና የጡንቻን ማጠንከሪያ የፊዚዮቴራፒ ስራ ቢሆን ጥሩ ነው። ባለሙያ ማክር።
እንግዲህ የአከርካሪ አጥንት ችግርን እያየን ነው። የተወሰኑትን መንስኤዎች ቅድም ያየናቸው ነበሩ። ምናልባት ተጨማሪ የምናያቸው ነገሮች ካሉ።
መንስኤዎቹ እንደውም ቅድም ከዝርዝሮቹ ስናየው መውደቅን እንደ ቀላል ነገር አንየው። መውደቅ በተለይ ልጆች ሲወድቁ ልብ እንበል። ሰዎች አቋቋማቸው፣ የትከሻቸው አቋቋም፣ የአንገታቸው በደንብ መዟዟር መቻልና አለመቻል ወሳኝ ነው። ስለዚህ በጣም ትልቅ ትራስ ላይ የሚተኙ ሰዎች የአከርካሪ አጥንቱን ሊያስቸግር ችግር ሊያመጣበት ይችላል። Posture፣ አቋማችን፣ እቃ አነሳሳችን ለምሳሌ ከወገባችን ተጎንብሰን ማንሳት የመጀመሪያ የችግሩ መንስኤ ነው።
ስለዚህ እቃ በምናነሳበት ጊዜ ከጉልበታችን አጠፍ ብለን የምናነሳውን እቃ ወደ ሰውነታችን ጠጋ ማድረግ አለብን። እጃችንን ጠጋ ስናደርገው ኃይላችን ትከሻችንና እግሮቻችን ላይ ነው የሚሆኑት። ስለዚህ ሳንጎዳ ያንን እቃ ማንሳት እንችላለን ማለት ነው። እንዲህ አጎንብሰው ለብዙ ጊዜ የሚሰሩ ሰዎች፣ አጎንብሰው ልብስ የሚያጥቡ ሰዎች፣ አሁን በየቤታችን ልብስ አጥቤ ቀና ስል ቀጥ ብዬ ቀረሁ። ያው እንጨት የሚሸከሙ ሰዎች፣ ውሃ የሚቀዱ ሰዎች፣ አሁን በየቤታችን የምንቀዳው ውሃ አንዳንድ ሰዎች ውሃውን ከቀዱት በኋላ ጀርባቸው ላይ ሊሸከሙት ሲሉ የሚያዞሩት አዟዟር አከርካሪ አጥንቱን በኃይለኛነት የሚጎዳ ነው። አዎ፣ በዚህ አጋጣሚ እንግዲህ ለእንዲህ አይነት ችግሮቻችን መፍትሄ ሊሆኑን የሚችሉት ደግሞ የሳይንስ ሰዎች፣ የቴክኖሎጂ ሰዎች ብዙ ምሁራን አሉና እስቲ አግዙን። ኑሯችን አይቀርም፣ ውሃ መሸከም አለብኝ፣ እንጨት መሸከም አለብኝ ብለን እንላለን አይደል? ኑሯችን ነውና። ግን እስቲ ምን መላ ይባል፣ እነሱ ብንፈጥራቸው ከጉዳት እንቀንሳለን ማለት ነው።
ያው ጥንቃቄዎቹ ላይ ወደ በኋላ ላይ በደንብ አትኩሮትም ሰጥተን እናያቸዋለን።
አዎ፣ አንዲት ነገር ደግሞ ልበል እባክህን፣ እንደው ለማሳሰብ ያህል አሁን በየአውሮፕላን መንገደኛ ከ23 ኪሎ የማይበልጥ ሻንጣ ነው መያዝ የሚችለው ተብሎ ተደንግጓል። ዓለም ውስጥ ነው፣ እኛም ሀገር ውስጥ እንደሱ ነው። ይሄ የሆነበት ምክንያት በእርግጠኛነት ብንጠይቃቸው አውሮፕላኑ ከብዶት አይደለም፣ የሚሸከመው ሰው እየተጎዳባቸው ነው። ይሄ ሕግ የመጣበት ምክንያት ማለት አንድ ሰው በትክክለኛነት ሰውነቱን ሳይጎዳ ሊሸከም የሚችለው 23 ኪሎ ነው ተብሎ ነው። ስለዚህ 23 ኪሎ ማለት ወደ 50 ፓውንድ ማለት ነው። ስለዚህ የምንሸከማቸውን ነገሮች
በአቅም መጥኖ የመሸከም ነገር
ኧረ መጥነን ቢታሸጉ ራሱ እንዴ አሁን 50 ኪሎ ጤፍ አስፈጭቶ አንድ ጎልማሳ አንገት ላይ አሸክሞ ፊት ፊት እየነዳን የምንሄዳቸውን ሰዎች ልብ እንበል። ያ የኔ ወንድም ነው፣ ያ የኔ ልጅ ነው። ስለዚህ ሲሆን ሲሆን ሸክሙ ከ25 ኪሎ ባይበልጥ ሁለቴ መሸከም ቢቻል ወይ ጋሪ ነገሮች ቢኖሩ እንግዲህ የሳይንሶቹ ሰዎች ይሄንን ይበሉና። እሺ፣
አንድ ተመልካች አለን። ሄሎ ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን ልበል? ከየት ነው?
መንግስቱ ኪሮስ እባላለሁ፣ ከአዲስ አበባ ነው።
እሺ፣ መቀጠል ትችላለህ። ጥያቄ
ዶክተር የምፈልጊያቸው እና ይህን spinal cord በሽተኛ ነኝ እና ያልበኛል። እንደገና ደግሞ ላብ አለኝ። እንደገና ደግሞ አንደኛው እግሬ የማጠር እንትን አለው፣ ያጥራል።
ዶክተር የተሰማሽ
ጣቶችን ደግሞ የሆነ እንትን አላቸው። በቃ በጣም ያመኛል። ሌሊት ሌሊት ደግሞ ላብ አለኝ። ከ11 ሰዓት እስከ እንትን ከ8 ሰዓት እስከ 11 ሰዓት ያለው ላብ አለኝ። ፊቴ ላይ ነው የሚያልበኝ እና ሽንት ቤትን በምቀመጥ ሰዓት እንትን ይለኛል፣ ይከብደኛል። በጣም መቀመጥ እንትን ይለኛል። ከጀመረኝ ወደ 11 አመቴ ነው። ብዙ ኮሪያዎች ሆስፒታል ታክሜ ነበረ፣ ግን ከአቅሜ በላይ ሆኗል። አሁን ግን እንትን እያለኝ ነው። መፍትሄው ምን ይሆናል ዶክተር?
ይሄኛው እንኳን በደንብ በሕክምና ተቋም የሚታይ ነው። ምክንያቱም ብዙ የተለያዩ ነገሮች ሊሆኑ ይችላሉ። MRI ተነስቶ ያውቃል?
አልቻልኩም። አንዴ ታዝዤ ነበረ፣ አቅሜን ስለማይችል አልቻልኩም።
ምላሽ መስጠት እንችላለን።
አዎ።
እሺ፣ እናመሰግናለን።
እንግዲህ እንደዚህ ከባድ ከባድ ነገሮች በሚሆኑበት ጊዜ ውስጡ በደንብ መታየት አለበት። አከርካሪው አጥንት ውስጥ ያሉት የነርቮች አቀማመጥ፣ የዲስኩ አቀማመጥ መታየት አለበት። እነሱ ደግሞ የተለያዩ ማሽኖች ናቸው ይህንን እሱን ሊያዩ የሚችሉት። እርግጥ ትንሽ ወደድ ይላሉ አሁን በሀገራችን ደረጃ ግን አሉ።
በዚሁ ወደ ሕክምናው እንምጣና ለአከርካሪ አጥንት የጤና ችግር የሚታዘዙ ሕክምናዎች ምንድን ናቸው?
እሺ፣
እንዲሁም በዛውም እንዴት ማከም እንደሚቻል የተወሰኑ ነገሮች።
መልካም። እንግዲህ አሁን መጀመሪያ ዛሬ ልናወራቸው የፈለግናቸው ወይንም ልንመለከታቸው የምንወደው 80% የሚሆኑትን የጡንቻ፣ የጅማትና የአከርካሪ አጥንት አቀማመጥ ትክክል ባለመሆኑ የሚመጡትን ችግሮች ነው። ስለዚህ posture ኣችንን ማስተካከል ብለናል። ሕክምና ተቋማት በምንሄድበት ጊዜ ደግሞ ምርመራው እንደ ሌላው ሙሉ ምርመራ አለው። ኤክስሬ መነሳት ወይም ራጂ መነሳት ያስፈልገዋል። በራጂው የሚታይ ነገር አጥንቱ ላይ ካለ አጥንቱ እንዴት ነው የሚስተካከለው? ከዛም ባሻገር የራጂው ውጤት ማያሳይ ሆኖ CT scan ወይንም MRI ከሚባሉት ምርመራዎች ውስጡን፣ ዲስኩን፣ ነርቡን ሊያሳይ የሚችሉ ምርመራዎች አሉ። እሱ ከታየ በኋላ ችግሩ የአከርካሪ አጥንት መዛባት ከሆነ የአከርካሪውን አጥንት ለማስተካከል የሚደረጉ የሕክምና አይነቶች የፊዚዮቴራፒ ሕክምናዎች ይሆናሉ። የጡንቻውን ማስተካከል ሊሆን ይችላል። ስፖርቶች ሊሆኑ ይችላሉ። ቫይታሚኖች ሊሆኑ ይችላሉ። አንዳንድ ቫይታሚኖች ነርቩ ላይ ያላቸው ጥቅም ከፍ ያለ ስለሆነ ስለዚህ ሕክምናው እንደየችግሩ ነው የሚታየው። ግን አሁን ለጤናዎ በቤቶ ተመልካቾቻችን የመጀመሪያው በጣም በጣም ይጠቅማል ብዬ የምላቸው ነገሮች የእግር መንገድ፣ የተቻለውን ያህል አንድ ሰው በእግር መንገድ መሄድ። የእግር መንገድ በጣም ለብዙ ነገር መፍትሄ ነው የሚሆነው። በተለይ የዳሌውን አጥንት እኩል እንዲሆን ስለሚያደርገው እንቅስቃሴው ለአከርካሪው አጥንት ጤንነት ይጠቅመናል። የጡንቻ ማሳሳቢያ ስፖርቶች፣ እንግዲህ ይህንን ምናልባት ባለሙያዎች ያስፈልጉናል ባሉበት ቦታ። የጡንቻዎች ማሳሳቢያው፣ የእግር ጡንቻዎች ማሳሳቢያ፣ የጀርባ ጡንቻዎች ማጠንከሪያ፣ እነዚህ ነገሮች ቤት ውስጥ ተሰርተው ለውጥ ሊያመጡ ይችላሉ ብዬ እላለሁ። ሌላ አቀማመጥ ላይና በተለይ ደግሞ ወንዶች ከኋላ ኪሳቸው ቦርሳ የሚያደርጉ ሰዎች፣ wallet ከኋላ ቦርሳ በሚደረግበት ጊዜ የአንድን ሰው አቀማመጥ ያዛባዋል። ቦርሳው የሚቀመጥበት ቦታ ከወገባችን የሚመጡትን ነርቮች በአንድነት ተሳስረው የሚያልፉበት፣ እንደውም sciatic nerve ተብሎ የሚባለውን ነርቭ እሱን ነው የሚጫነው። ስለዚህ ቦርሳቸውን ከኪሳቸው ቢያወጡ ለብዙ ሰዎች የወገብ ችግር፣ የአከርካሪ አጥንት ችግርን መከላከል ይችላሉ እላለሁ።
ስልክ አለን አሁንም። Hello hello፣ ጤና ይስጥልን።
Hello፣ አቤት።
ማን ልበል? ከየት ነው?
መሰረት ከሻሸመኔ።
መሰረት፣ እሺ መቀጠል ትችላለሽ።
ዶክተርን ጥያቄ ለመጠየቅ ነበር።
እሺ ይቻላል፣ መቀጠል ትችላለሽ።
እንትን ብዙ ጊዜ ጎንበስ ብዬ ብዙ ስራ ሰርቼ ወይም ጸጉሬን የሆነ ጎንበስ ብዬ ታጥቤ ቀና ስል ድንገት ወገቤን በጎን በኩል ጠቅ አድርጎ ይዘኛል እና ደግሞ ረጅም መንገድ በሚሄድበት ሰዓት እግሬን በጣም ያመኛል። ጉልበቴ መታጠፍ ባህሪ ያለው። ይህንን ጥያቄ ለመጠየቅ ነው።
ጥያቄ አለ ዶክተር?
የለም።
መሰረት እናመሰግናለን። ምላሹን መከታተል ትችላለሽ።
እሺ፣ አመሰግናለሁ።
መሰረት፣ ጎንበስ ብዬ ቆይቼ ወይም ጸጉሬን ታጥቤ ቀና ስል ስትይ፣ ዋናው ጎንበስ በምንልበት ጊዜ መሀል የወገባችን ጡንቻ አንደኛ ቀኝና ግራው እኩል መሆን አለበት። ጥሩ ወገባችንን ሊደግፍ የሚችለው እንደሱ ሲሆን ነው። ሁለተኛ ጥንካሬ ከሌለው ከወገብሽ በላይ ያለውን ሰውነትሽን አጎንብሰሽ ልትሸከሚው አለመቻሉ ነው። ስለዚህ የጀርባው ጡንቻ፣ የወገቡ ጡንቻ መጠንከር አለበት። እንግዲህ እዚህ ላይ ባለሙያ ያስፈልገዋል። ቀላል ነገር ሆኖ ሳለ የብዙ ሰዎች ችግር፣ የብዙ ሰዎች የወገብ ችግር የመሀል ወገብ ጡንቻ አለመጠንከር ነው። ስለዚህ እሱን ማጠንከር መልካም ነው። በምታጎነብሽበት ጊዜ በተቻለ መጠን ከጉልበትሽ ብታጎነብሺ ወገብሽ ላይ ያለው ጡንቻ በጣም አይወጠርም። ስለዚህ ቁጭ ብሎ አጎንብሶ ጸጉር መታጠብ የተሻለ ነው ቆሞ ከማጎንበስ።
ቀጥ በሉ በሚል መሪ ቃል የአከርካሪ አጥንት ቀን ተከብሮ ነበርና በሀገር አቀፍ ደረጃ ሲከበር እንደው ከግንዛቤ አንጻር በደንብ መታወቅ አለባቸው የሚባሉ ነገሮች ምንድን ናቸው?
አመሰግናለሁ። ዋናው ጋር መለስከኝ። ዋናው የአከርካሪ አጥንት ቀን መከበሩ ምንድን ነው? ይህንን ጉዳት 4 እጥፍ ነው የተባለውን ከሌላው ዓለም እኛ ሀገር እንዴት እናስቀረው፣ እንዴት እናቆመው በሚለው ነው። እና አንደኛው ያው ቀጥ በሉ እንላለን። ቃሉም ደስ ይላል። ፈረንጆቹ straighten up ነው ያሉት። ቀጥ ብለን መቆማችን የተሻለ ጤነኛ ያደርገናል ብለዋል። እንደውም ምን ይላሉ? "Stand taller so you can live longer" ነው የሚባለው። ረዘም ብለን በመቆማችን ህይወታችንን እናስረዝማለን ነው የሚሉት። ከዛ እኛ በሀገር አቀፍ ደረጃ ምን ይዘን ተነሳን መሰለ? ይሄ 10 ለጤና የሚባለው 10 ለጤናን አንድ ሰው ወደ ስራ ከመጀመሩ በፊት ጥድፍ ጥድፍ ብሎ ከቤቱ ተነስቶ ይሆናል ያ ሰው የሚገባው። ግን ሲገባ እራሱና ሰውነቱ ገና ሳይገናኙ ወደ ስራ በሚሄድበት ጊዜ ማንሳት ያለበትን ልብ ብሎ እንኳን ላያነሳ ይችላል። ስለዚህ በዛ ጊዜ ነው ጉዳት የሚመጣው። ስለዚህ ሁሉም ሰው በነገራችን ላይ የሰራተኛና ማህበራዊ ሚኒስቴር ቢሮአችን ይህንን ነገር በጣም በመደገፍ እየተባበሩን ነው። እንደውም ዋና የሚያግዙን እነሱ ናቸው ላለሁኝ። እና ሰዎች ስራ ከመጀመራቸው በፊት ለ10 ደቂቃ የሚሰሯት እንቅስቃሴ ናት። ያቺ እንቅስቃሴ ቆመን ነው የምንሰራው። የመጀመሪያው ግን ከዛ እንቅስቃሴ ጋራ ምንድን ነው የምናደርገው? እስቲ አከርካሪ አጥንት ነው ሀሳባችን። ሀሳቡ እሱ ላይ ሆኖ ሳለ ከአናታችን ጀምረን የአከርካሪ አጥንቱን ማሰብ ነው። ስንመለከተው በውስጥ አይናችን አተነፋፈሳችንን ከሰውነታችን ጋር በማገናኘት የአንገታችንን አጥንቶች በማፍታታት፣ የጀርባችንን በማፍታታት፣ ትከሻችንን፣ እጆቻችንን፣ ወገባችንን፣ ጉልበታችንን ቁርጭምጭሚታችን ድረስ ነው የምናንቀሳቅሰው። ቆመን ነው የምንሰራው። ግን ያቺ 10 ደቂቃ የሚገርምህ ሰውነታችንና አስተሳሰባችን አንድ እንዲሆኑ በዛች ደቂቃ አንድ መሆናችን reaction ይባላል። የ reaction ኣችንን ጊዜ ይቀንሰዋል። ማለት ለምናደርገው ነገር ከልባችን ሆነን እንድናደርግ ያደርገናል። ስለዚህ መልካም ምርተኞች እንሆናለን፣ ውጤታማ እንሆናለን፣ ጤነኞች እንሆናለን፣ ከልባችን እንሆናለን። አከርካሪያችን ጤነኛ ይሆናል። ቀጥ እንላለን። ቀጥ ማለት ሰውነታችን ብቻ ሳይሆን አስተሳሰባችንም ቀጥ ይላል።
እንግዲህ ከግለሰቦች ወይም ከራሳቸው ከሰዎች ጀምሮ ቅድም እንደተባለው መምህራን አካባቢ፣ ሌሎችም እንደዚሁ በዚህ ጉዳይ ላይ ያሉ ምን ሊያደርጉ ይችላሉ? የአከርካሪ አጥንት ችግርን ወደ ማጠቃለሉ የሚሄድን ስለሆነ።
እውነት በቃ አሁን ምን እያደረግን ነው? ይሄ ነገር የተጀመረው ከአንድ በግል በበጎ ፈቃደኝነት ከሚሰራ group ነው። ግን አንድ ይሄንን ትምህርት የምናወጣበት በየ factory ወይንም ደግሞ ትልልቅ የሰው ኃይል ያላቸውን ፋብሪካዎች፣ የስራ ተቋማትን ለማሰልጠን ነው የምንፈልገው። እነሱን በማስተማር በቀን በቀን እዛ መስሪያ ቤት ውስጥ ይሄ ነገር ባህል እንዲሆን ነው ማለት ነው። በነገራችን ላይ እኛ ሀገር አንድ የጃፓን መንገድ የሰሩ ሰዎች እያንዳንዱ ሰው ስራ ከመጀመሩ በፊት ይህን እንቅስቃሴ ያሰሩ ነበር የሚል ሰማሁና በጣም ደስ ብሎኛል። ማለት በየመንገድ ስራችን ላይ፣ በየግንባታ ቦታችን ላይ ሰዎች ስራ ከመጀመራቸው በፊት ለ10 ደቂቃ ይሄንን ቢያደርጉ ብዙ ጥናቶች ለእነዚህ ሰዎች ጤነኛማነት፣ ምርተኛማነት እርግጠኛ የሆነ ነገር ነውና 10 ደቂቃ ትንሽ ናት፣ ግን ምላሹ በጣም ሰፊ ነውና ይሄ ችግር የባለሙያ ችግር ብቻ አይደለም፣ የሁላችንም ችግር ነው። የአዲስ አበባ ጤና ቢሮ፣ ይቅርታ፣ አዲስ አበባ ትምህርት ቢሮ ባለፈው ሳምንት ከ10ሩም ወረዳቸው የ122 ትምህርት ቤት የስፖርት አስተማሪዎችን በ10 ለጤና ላይ እንዲሳተፉ እያበረታቱ ናቸው። ስልጠናም ወስደዋልና ልጆችም ይህንን ነገር ልጆች ጠዋት ይህንን 10 ለጤናን ሰርተው ክፍል በሚገቡበት ጊዜ የነቁ ልጆች፣ ለትምህርት የተዘጋጁ፣ ለገበታቸው የተዘጋጁ ልጆች እንሰራለን እና ለማንኛችን ትንሽ ትልቅ ሳይል በእድሜም የሚገድብ አይነት አይደለም እንትኑ ስራው። የአከርካሪ አጥንት እያንዳንዱ እንቅስቃሴ ለሰው ልጅ የጤንነቱ እና የ vitality ው መለኪያ ስለሆነ ነው 10 ለጤናን የያዝነው።
ስለ አከርካሪ አጥንት የጤና ችግር እስካሁን ድረስ ተመልካቾቻችንም ጥያቄ እየጠየቁ እኛም እየጠየቅን ቆይተናል። ያላነሳ ነውና እንደው መዳሰስ ነበረበት የሚባል ሀሳብ ካለ ወይም ደግሞ አትኩሮት ሊሰጠው የሚገባ ነገር ካለ እንደ ማጠቃለያ ሀሳብ እናድርግ።
አዎ፣ አንድ የመጨረሻ ነገር፣ የአከርካሪ አጥንት ጤንነት አንድ ልጅ በእግሩ ከመሄዱ ጀምሮ የሚታይ ነው። ስለዚህ ወጣት እናቶች ብዙ ጊዜ ልጄ እኮ በ9 ወሩ በእግሩ ሄደ ብለው በደስታ ሲያወሩ እሰማለሁ። ልክ አይደለም። ልጆች እንዲድሁ መበረታታት አለባቸው። ድኸው ሰውነታቸው ጠንክሮ እንዲነሱ እናበረታታቸው። በሚድሁበት ጊዜ አእምሮ ውስጥ ያለው ፈሳሽ ከጀርባቸው ከህብረሰረሰሩ ጋራ እየተነቃነቀ ስለሆነ ብዙ የዳሁ ልጆች ብልሆች ናቸው፣ ብዙ የዳሁ ልጆች ለትምህርት የነቁ ናቸው የሚል ጥናቶች አሉ። ስለዚህ ልጆችን አቅማቸው ሳይደርስ እንዳናቆማቸው፣ እንዳንገፋቸው። ስለዚህ ይሄ እንዲህ ማሽን ነገር ውስጥ እየጨመሩ፣ ጀሬሎ ነው እዛ ውስጥ እየጨመሩ ማቆሙ በተለይ ከ10 ወር በታች የሆነን ልጅ እዛ ውስጥ ላለማቆም የሁላችንም ኃላፊነት መሆን አለበት። ብዙ ጎልማሶች አሁን ወገባቸው ህመም MRI ላይ ወይም ኤክስሬ ላይ ሲታይ አንዱ አምጥቶታል የሚባለው ምንድን ነው? ልጆቹ ሳይጠነክሩ ቀጥ ብለው ስለቆሙ የወገባቸው የ lumbar curve የለውም፣ ቀጥ ያለ ነው። ስለዚህ ቀጥ ማለቱ ደግሞ የወገቡ አጥንት ትክክል ባለመሆኑ ለዲስክ ጫናው ያመጣልና ያ ችግር መነሻ የሆነው ያ ልጅ ገና በእግሩ ሲሄድ ከጀመረበት ጊዜ ስለሆነ ልጆች እንዲድሁ እናበረታታ እላለሁ።
በጣም እናመሰግናለን። ዶክተር ሰላም አክሊሉ chiropractor ናቸው። እዚህ ስቱዲዮአችን ተገኝተው ለአንድ ሰዓት ያህል ለተመልካቾቻችን ምላሽ በመስጠት እንዲሁም ማብራሪያን በመስጠት ስለተባበሩን ከልብ እናመሰግናለን። ተመልካቾቻችን፣ ጤናው በቤቶ የተሰኘው ዝግጅታችን ዛሬ የአከርካሪ አጥንት የጤና ችግርን አስመልክቶ መረጃዎችን ሲሰጣችሁ ቆይቷል። እናንተም ተመልካቾቻችን ጥያቄዎችን እያቀበላችሁን እንዲሁም የተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ወንደሰን ጥላሁንና ደመቀ ከበደ እዚህ ስቱዲዮ ሆነው የእናንተን አስተያየቶችና ጥያቄዎች ሲቀበሉ እስካሁን ድረስ ቆይተናል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ታሪኩ ታዬ ውይይቱን እየመራው ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይተናል። ጤና ይስጥልን።